ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ወአለይኩም ሰላም። እሺ።
ጥያቄ።
እሺ፣ ጥያቄ
ጥያቄ ማለት ነው፣ አያቴ ሲሞት ክርስቲያን ነበርና እሰልማለሁ ምናምን እያለ ድንገት በጥይት ተመቶ ነበረ የሞተው። እና ሲሞት ደግሞ አስልሙኝና ልሞት ሸሃዳ ሲይዙኝ እያለ ከዛ በዛው ቄሶቹ ምናምን እዛው አፍነው ገደሉት ማለት ነው ሸሃዳ ሳይዝ። እና ሰዎች ደግሞ ሰልሟል በቃ እሱ ምናምን ነገር ብለው እንደዛ ብለው ነበረ። እሱ ደግሞ በህልም ያኒ በመናም የሆነ ሰውዬ በመናሜ አይቼዋለሁ፣ ሶደቃ ልጆቼ ሶደቃ ያውጡልኝ ነው ምናምን ነገር ብሏል ብለው፣ ሰውየው ግን ኢትዮጵያ አህባሽ ነው፣ ያኒ የሆነ እኔ አዋቂ ነኝ ምናምን ሸይኽ ምናምን የሚሉት ነገር ነበርና ይሄ እንዴት ነው እንደዚህ አይነት ነገር?
ማንኛውም እንዳልሽው ከሆነ መሞቱ የአላህ ስብሐነ ወተዓላ አላህ የውስጡን ያይለታል። መስለም ፈልጎ ሰውየው ሸሃዳ ማያስፈልገው በዚያ ሰዓት የሚያስይዘው ሰው እየፈለገ እያለ ቢገደል አላህ ስብሐነ ወተዓላ የውስጡን የሚያይ የሆነ አምላክ ነው። ስለዚህ በውስጡ ያስብለታል። ነገር ግን ለእሱ ሰደቃ ማድረግ እንችላለን ወይ የሚለውን ከላይ ሲል ስላልሰማን፣ እኛ ስላልሰማሽ አላህ በዚያ ይመነዳዋል። ምንም ኃጢአት አይኖርበትም። ይሄ ሰው በዚህ አምኖ ሰው የህይወቱ መጨረሻ ላይ ቢሞት ያለምንም ኃጢአት ሆኖ ነው የሚቀሰቀሰው። ነቢ ሰለላሁ ዐለይሂ ወሰለም መን ካነ አኺር ከላሚሂ ላ ኢላሃ ኢለላህ ደኸለል ጀና አሉ። የመጨረሻ ህይወት ፍጻሜ ላይ ላኢላሃ ኢለላህ ያለ ሰው ጀነት ገባ ብለዋል። እንደ አጠቃላይ ከላይ የእስልምና የሚገልጽ የሆነ ቃል ሲል ሰምተነው በነበር ነተሰደቁ ዐንሁ ወነድዑ ለህ ወነስተግፊሩ ለህ። ነገር ግን አሁን የልቡን አይቶ አላህ ስብሐነሁ ወተዓላ ይይዝለታል። ያ በቂ ነው። እሺ፣ ዱዓ አድርጊለት፣ አላህ ስብሐነሁ ወተዓላ የውስጡን አይቶ።
እሺ፣ እና ለሱ ሰደቃ ማውጣት ይቻላል ወይስ አይቻልም?
ያን የምናደርገው ከላይ ሲል ብንሰማ ነበረ እህት። የውስጡን እኛ በግምት ነው። አሁን አላህ የውስጡን መልካምን አስቦ ነው የሰው መስለምን አስቦ ነው በሚል ያ ነው። ስለዚህ ሰደቃ መደረግ የሚቻለው ሙስሊም መሆኑ ሲረጋገጥ ጊዜ ነው በሸሃደት በአንደበቱ። ነገር ግን አሁን አላህ ስብሐነ ወተዓላ የውስጡን ይይዝለታል በሚለው በዚያ ነው። እሺ፣ ተስፋ ማለት ነው። እሺ።
እሺ፣ ሌላ ጥያቄ ደግሞ ሱብሂ ላይ ስንሰግድ ከተሽሁድ በኋላ ሰለዋት መውረድ ግዴታ ነው ወላ?
ምን ሶላት መውረድ ማለት?
ያኒ አላሁመ ሰሊ ብለን ስንል
ያ ሶላት ማውረድ
ግዴታ ነው ከተሽሁድ በኋላ ተህያቱን ስንቀር?
አዎ፣ መደረግ አለበት፣ ዋጅብ ነው። በሁሉም ሶላቶች ላይ፣ በአምስት ማውቃት ሶላቶች ላይ ማውረድ ግድ ነው።
እሺ፣ ጀዛኩሙላህ ኸይር።
ያላህ እሺ። አይ እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበር እና ጥያቄው በአውዶ ነው፣ በሰው ጋር ተከራክረን ነው። እና አንድ ሰው ውዱ እያለ ፈሱን ከፈሳ ውዱ ማድረግ ያለበት የውጭውን አካል ብቻ ነው ወይስ ሙሉ ውዱ ማድረግ አያስፈልግም? እስኪ አብራራኝ በዚህ ሁኔታ።
የውጩን አካል ማለት? የውጩን አካል ማለት?
አካል ማለት አሁን እጁን፣ እግሩን፣ ፊቱን ምናምን ብቻ ውዱ ማድረግ ይቻላል። ሌላ ቦታ ውዱ ማድረግ አይቻልም አሉ። ግዴታ አይደለም።
ልጆች የት አድርጉት?
ምን አልከኝ? አይሰማም።
Mute አድርጉት። እሺ፣ ስትገቡ ጊዜ በአላህ mute አድርጉ ባካችሁ። ስንት ልንገራችሁ?
እሺ፣ አንድ ሰው እየሰገደ እያለ ወይንም ከሶላት ውጭ ሊሆን ይችላል፣ ውዱ እያለው ውዱ የሚያስፈታው ነገር ካጋጠመው፣ ለምሳሌ ያለችው ማለት ነው፣ እና ውዱ እና እስቲንጃ ያስፈልገዋል ወይ ለማለት ፈልጋ ነው። ፈስ እስቲንጃን አይፈታም። እስቲንጃን የሚያስፈታው ምንድን ነው ከተባለ ከሁለቱ መጸዳጃ ቦታዎች የሚወጡ ፈሳሽ ነገራቶች ናቸው እንጂ ፈሳሽ እንትን አይልም። ውዱን ነው የሚፈታው እሱ። ደም ቢሆን የወጣው የዛኔ እስቲንጃንም ይፈታል። የዘር ፈሳሽ ቢሆን፣ ሶስት የዘር ፈሳሽ መንይም፣ መዚይም፣ ወድይም ቢሆን፣ ልክ እንዲሁ ደግሞ ሌላ ማንኛውም ከሁለቱ መጸዳጃዎች የሚወጣ ማንኛውም ነገር ያ ነው እስቲንጃንም ውዱን የሚያስፈታው። ፈስ ብቻ ከሆነ ግን እስቲንጃን አያስፈታም፣ ውዱን ነው የሚያስፈታው። እየሰገደ እያለ ሰውየው ይሄ ነገር ቢከሰት ምንድነው ማድረግ ያለበት ወደሚለው ስንመጣ አደራ ሶላታቸውን እንዳትጨርሱ በዚያው። እየሰገዳችሁ እያላችሁ ልክ እንዲሁ ሀይድ ቢመጣ አደራ ሶላታችሁን እንዳትቀጥሉ በዚያው፣ ወዲያው ማቋረጥ አለባችሁ። ነቢያችን صلى الله عليه وسلم ምን አሉ? إذا أحدث أحدكم وهو في الصلاة فلينصرف وليتوضأ አሉ። አንዳችሁ በሶላት ውስጥ ሆኖ ውዱን ቢፈታ አሉ፣ ማንኛውም ውዱ የሚያስፈቱ ነገራቶች ፈስም ቢሆን ማለት ነው፣ ወዲያው ሶላቱን ያቋርጥና ይውጣ። ከዚያ በኋላ እንደገና ተመልሶ ውዱ አድርጎ ሶላቱን ይስገዳሉ። እሺ፣ ሴት ልጅ የወር አበባ ቢመጣባትስ እየሰገደች ትቀጥላለች? አትቀጥልም። ወዲያው ታቋርጣለች። ከዚያ በኋላ ይህን ሶላት ቀዷ ታወጣለች ወይ? አዎ። መቼ? ከጸዳች በኋላ ከ6 ቀን ከ7 ቀን በኋላ ሀይዱን ስትጨርስ ይሄን ሶላት ቀዷ ታወጣዋለች። ለምን? ወቅቱ የገባበት የሶላት አይነት ስለሆነ። እሺ፣ ልክ እንዲሁ ዝሁር ሶላት አሁን አዛን አለ፣ ሀይዱ አልመጣም ነበር በሰዓቱ።
አመሰግናለሁ።
እሺ፣ ዙሁር ሶላት አዛን አለባችሁ፣ ሀይዳችሁ አልመጣም ነበር በሰዓቱ። ቆይ አንዴ ሰግዳለሁ፣ አንዴ ይችል ልስራ ይችል ልስራ እያላችሁ ሀይድ መጣ። የዛኔ አትሰግዱም አይደለ ዙሁርን? ታዲያ ይህን ሶላት መድገም አለባችሁ። ይህን ዙሁርን አዎ መድገም አለ መስገድ አለባችሁ፣ ቀዷ ማውጣት ልክ ከጸዳችሁ በኋላ። ለምን? አሁንም ወቅቱ ገብቶ የተዘናጋንበት የሶላት አይነት ስለሆነ። እሺ፣ ወቅቱ ሳይገባ በፊት አዛን ሳይል በፊት ሀይዷ ቢመጣ የዛኔ ዙሁርን ትሰግዳለች? لا፣ የለባትም፣ የለባትም። እሺ፣ ይህን ይመስላል። ጥያቄ ያለ ይቀጥል። ሄሎ።
ሰላም አለይኩም መንሱር።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ በውጭ የተወለደች የአባት ልጅ በሕይወት እያለ አባቷ ልጅ አይደለችም አይደለሽም ብሎ ለበርካታ ዓመታት ያው ቤቱ አትመጣም፣ እሷም አትጠይቅም እሱም አይጠይቅም እና ግን ወደ አሂራ ሲሄድ ግን ሞት ሲመጣ ያው እና ከመጣ በኋላ ከሞተ በኋላ አባቴ ነው ብላ ከገንዘቡ ካፈላለሁኝ ብላ ሌሎች የእሱ አግብቶ በኒካህ አግብቷት ልጅ ከወለዳቸው ከልጆቹ በስነ ስርዓት በኒካህ አግብቷት ልጅ ከተወለደ ከነኛ ካፈላለሁ ብላ አባቴ ነው ብላ ስትመጣ ያው በውጭ የተወለደች ልጅ ውርስ እንደማትወርስ ያው hint አለኝ ከአሁን በፊት። እና ዝምድና እነኛ ልጆች ዝምድናን አይ በህይወት እያለ አባታችን ልጅ አይደለሽም ብሎ ስላለሽ በውጭ እንደተወለደች ስለሚታወቅ በቃ ብሎ ዝምድናን መቁረጥ ይቻላል። ብትሆን እንኳ እርግጠኛ አይደሉም ልጆቹ።
ሰውየው በዝሙት ነው የወለዳት።
አዎ።
እሺ፣ mute አድርጉ። ማን ጋር የሚረብሽ? Mute። እሺ፣ የሚረብሽ ድምፅ ላይ ያለ ከሆነ ቶሎ ብላችሁ አውርዷቸው። በቃ mute እራሱ አታድርጓቸው። ምክንያቱም እየተናገርኩ ነው ደጋግሜ፣ የሰው ትኩረት ይሰርቃል የሚረብሽ ቦታ ስትገቡ ማለት ነው። እሺ፣ የሚያዳምጡትንም ልጆች እኔንም እንዲሁ ይረብሻል እና የሚጮህ ቦታ ከሆናችሁ አትግቡ። በቃ ጥያቄውን comment ላይ አስቀምጡት፣ አየዋለሁ ኢንሻላህ። እሺ፣ ለማንኛውም ያለ ኒካህ ከሆነ የወለደው ሰውየው የአባትነት መጠሪያ የለውም። አንድ አባት አባት ነው በሚባለው በኢስላም ሸሪዓዊ የሆነ ኒካህ አድርጎ ሲወልድ ጊዜ ነው። ገብቷችኋል አይደለ?
ሸሪዓዊ ኒካህ አድርጎ ካልወለደ ዝም ብሎ እዛም እዛም ሄዶ ቢወልድ ይሄ ሰውዬ አባትነት መጠሪያ የለውም በኢስላም። ነቢያችን صلى الله عليه وسلم الولد للفراش وللعاهر الحجر ብለዋል። ልጁ የሚገባው ለማን ነው? ሸሪዓዊ የሆነ ሚስት አግብቶ በሐላል በሆነ ፍራሽ ላይ ሲወልድ ጊዜ ነው። ካልሆነ ግን ያለ ፍራሹ ሰውየው ያለ ኒካሑ መጥቶ ተገናኝቶ ቢወልድ ይሄ ሰውዬ አባት እንደማይባል ተናግረዋል። ይልቁን ስለዚህ ፍርድ ነው የሚገባው እንዳሁን ብለው ተናግረዋል። ቦታቸዋል። وللعاهر الحجر يعني الرجم حتى الموت ይሄ ነው። ስለዚህ ይሄ ሰውዬ አባት ሊባል አይችልም። እሱም ሊወርሳት አይችልም፣ እሷም ልትወርሰው አትችልም። ያ ሰውዬ ከሚወልዳቸው ልጆችም ጋር ዝምድና የላትም። ይሄ ነው። እሺ፣ እሷ ከአላህ ዘንድ ያላት ደረጃና ክብር በሐላል ከተወለዱ ሰዎች ጋር እኩል ነው ወይንስ ያንሳል? ላ፣ እኩል ነው። በፍጹም ምታንስ አይደለችም። አንዳንድ ሰዎች የሚያስቡት በዝሙት የተወለደ ልጅ አያሰግድም አይመራም ምናምን ይላሉ። እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። መሪ ሁላ ይሆናል። ሁሉ ነገሩ ከአላህ ስብሐነ ወተዓላ ዘንድ ልክ እንደ ማንኛውም እኩል ሰው ነው። የመጽደቅ ደረጃው ልክ እንደዚህ ነው። ነገር ግን ኢስላም ዘርን ከመጠበቅ አንጻር ይሄ ነገር ቢፈቀድ ኑሮ እንደፈለጋችሁ ውለዱ አባት ትባላላችሁ ቢባል ያለ ኒካህ እንዳለ ህዝብ ሁሉ ሊዋለድ ነው። ይህን ዘጋው በቃ። ስለዚህ አባትነት ክብር ከፈለክ ሸሪዓዊ የሆነ ኒካህ አድርገህ ትወልዳለህ ነው ኢስላም ያለው። እሺ፣ ይህን ይመስላል።
شكرا حبيبي።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንትን ኡስታዝ፣ ጾም የሚያፈርሱ ነገሮች ምን ምን ናቸው? ለምሳሌ ቢላ እጃችንን ሲቆርጠን ደም ሲፈሰን ጾም ይፈርሳል ማለትም እና ደግሞ ሻወር ስንወስድ ጾም ያፈርሳል ይላሉ አንዳንድ ሰዎች። እንዴት ይታያል እስቲ?
ሻወር ስንወስድ ጾም ያፈርሳል የሚለው ስህተት ነው። ሻወር በምንወስድ ጊዜ ሆን ብለን አውቀን ውሃ ካልዋጥን በስተቀር ተሳስተን ሳናስበው ወደ አፋችን ቢገባ ችግር የለም። አስበንበት ስንውጥ ጊዜ ነው ጾማችን የሚበላሸው። ነገር ግን ያን ነገር ጥንቃቄ ማድረግ አለበት ወደ አፉ እንዳይገባ ሰውየው እና ሻወር መውሰድ ባጭሩ ጾምን አያበላሽም። ባህር ውስጥ መታጠብም ልክ እንዲሁ ውሃ ውስጥ ገብታችሁ እንዲህ እየዋኛችሁ እንትን ማለት ችግር የለም። አንዳንድ ሰው ይሄ ነገር ጾምን የሚያበላሽ የማይፈቀድ ይመስላቸዋል። ስህተት ነው። ትችላላችሁ። ነገር ግን ወደ አፋችሁ እንዳይገባ ጥንቃቄ አድርጉ። ሳታስቡት ቢገባስ አውቃችሁ እስካልሆነ ድረስ ጾሙ አይበላሽም። እሺ፣ ደም መፍሰስ ከሰውነት ጾምን ያበላሻል አያበላሽም? ጥቂት ደም ከሆነ ችግር የለውም። በጣም ብዙ ደም ከሆነ አይቻልም። ለምን ሲባል ያ ደም በሚወጣ ጊዜ ከሰውነታችሁ ላይ ጉዳት በእናንተ ላይ በድካም ላይ ድካም ይሆንባቸዋል። ጾሙ በዚያ ላይ ሲደረግ አላህ ደግሞ እንዲህ ተጎድታችሁ እንድትጾሙ አይፈልግም። ሙሉ ጤናችሁ ኑሮ ተረጋግታችሁ እንድትጾሙ ነው። ገብታችኋል አይደለ? ራሳችሁን እየጎዳችሁ እንድታመልኩት አይደለም፣ ምቹ ሆናችሁ እንድታመልኩት ነው አላህ ያዘዛችሁ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው በጊዜያቸው የሆነ ሰው ጋር እያለፉ እያለ ዋግምት ደም ያስወጣል። በጣም ብዙ ደም እየወጣ አዩና አፍጠረ አልሓጅም ወልመሕጁም፣ ይሄ ሰውዬ አፍጥሯል፣ በቃ ጾሙ ተበላሽቷል፣ ንገሩት አሉ። በሌላ ጊዜ ደግሞ እንደማይበላሽ የተናገሩበት ጊዜ አለ። ለምን ከተባለ ያኛው ጥቂት ነበረችና ያወጣችው። ስለዚህ ከዚህ ይዘው ዑለሞች ምናሉ ጥቂት ደም ከሆነች ይህ ይታለፋል። በጣም ብዙ ደም ከሆነ ከሰውነት የወጣው የዛኔ በድካም ላይ ድካም ይሆንበታልና አይቻልም፣ ጾሙ ይበላሻል። ይህን ይመስላል። ከዚህ አንጻር አሁንም ደም ቢላ ብትቆርጠን ትንሽ ከሆነች ጾሙ አይበላሽም። ይታቸዋል። ያ ካልሆነ እንትና እሺ።
እና ደግሞ ሰላት በምንሰግድ ሰዓት ኢቃማ ማለት አለብን እኛ ቤት ውስጥ ስንሰግድ ማለት ነው። ብቻችን ኢቃማ ብለን
الأذان والإقامة وصلاة الجماعة شرعت على الرجال للرجال مو للنساء። አዛን ማድረግ፣ ኢቃም ማድረግ፣ ሶላት አልጀማዓ መስገድ በወንዶች ላይ እንጂ የተደነገገው በሴቶች ላይ አይደለም። ስለዚህ ሴት ልጅ ዙሁር አዛን ከተባለ ለምሳሌ አዛን ማድረግ አይጠበቅባትም፣ ችግር የለውም። ወቅቱን ጠብቃ ጊዜውን ጠብቃ ትሰግዳለች። እሺ ማድረግ ከፈለገችስ ግን ማንም ከሌለ በዛ አካባቢ ማድረግ ከፈለገች ብቻቸውን ከሆኑ ወንዶች በሌሉበት አካባቢ ቢያደርጉ ችግር የለውም። ኢቃም ማድረግ እስከፈለጉ ይችላሉ። ገብቷችኋል አይደለ? ሶላተል ጀማዓ እስከፈለጉ ይችላሉ አሉ። ነገር ግን በእነርሱ ላይ ይሄ አልተደነገገም ነው። አላህ በቃ ይቅር ብሏቸዋል። ገብቷቸዋል፣ ይቅር ብሏቸዋል። ስለዚህ ሴት ልጅ ሶላት አልጀማዓ መስገድ ከፈለጉ መስጅድ ሂደው ይችላሉ። ነቢያችን صلى الله عليه وسلم لا تمنعوا إماء الله من المساجد አሉ። የአላህን ሴት ባሪያዎች ወደ መስጅድ ሂደው መስገድ ከፈለጉ አትከልክሏቸው ብለዋል። ነገር ግን በእርሷ ላይ ግዴታ ነው ወይ ሂዳ መስገድ? በዚያ ላይ ግዴታ አይደለም፣ ፈቃዷ ነው። እሺ ቤቷ ብትሰግድ ትችላለች? አዎ ትችላለች። ነቢ صلى الله عليه وسلم ምን አሉ? خير مساجد المرأة قعر بيوتها አሉ። የሴት ልጅ በላጭ መስጅዷ ቤቷ ውስጥ ነው። ስለዚህ ቤቷ መስገድ ትችላለች። ለምንድን ነው ይሄን ነገር በእርሷ ላይ ግዴታ አላደረገ? በወንድ ልጅ ላይ ላይሆን ግዴታ ይሆናል። አስቡት የአላህ سبحانه وتعالى እዝነት። ሴት ልጅ ላይ ሶላት አልጀማዓ ግዴታ ቢሆን የአዛን ድምፅ ከሰማችሁ ሄዳችሁ መስማት ግዴታ አለባችሁ ተብለናል አይደል ወንዶች? መስጂዱ ቢርቅም የአዛን ድምፅ እስከሰማች ድረስ ሌሊት ነው ጨለማ ነው ብላ ፀሐይ ነው ብላ ቤቷ መቅረት አትችልም ነበር። ያ ደግሞ ከሴት ልጅ ጋር ይሄዳል። አስቡት፣ አንዲት ሴት ልጅ ከቤቷ ጀምራ አዛን የሚሰማበት ይራቅም ያ መስጂድ ሂዳ ትስገድ ቢባል የሱብሒን ሶላት በዚያ ሌሊት ትችላለች? አትችልም። ካልቻለችስ ልትቀጣ ነው። ስለዚህ ነቢ صلى الله عليه وسلم ከሴት ልጅ ላይ ይሄ ነገር በቃ ውድቅ ሆኖላታል ብለው ተናገሩ። ሴት ልጅ አይደለም ሶላተል ጀማዓ እንደዚህ ሩቅ ቦታ ልትሄድ በዛ ሌሊት ህፃኑን ወንድሟን እኮ ነው ና አንዴ ሽንት ቤት ልሄድ ማታ ላይ ቁምልኝ ብለው የሚለምኑት አይደል እንዴ ብላችሁ አታውቁም? ከዚያ ህፃን ልጅ የ5 ዓመት ህፃን ልጅ ናይ ብሎ ተከትሎ ይሄዳል። እሷ የ10 ዓመት ምናምን ልትሆን ትችላለች፣ ትበልጠዋለች፣ ግን ትፈራለች ሴት ልጅ። ከዚያ በኋላ ያ ልጅ ይሄድላታል፣ ይቆማል። የታወቀ ነው። እና ስለዚህ ወንዶች ላይ ግዴታ አደረገው አምላክ አላህ سبحانه وتعالى፣ በሴቶች ላይ ግን ይሄን ግዴታ አላደረገው። እሺ አሁን አንድ ነገር ቀረ። ምን ቀረ ከተባለ ሶላተል ጀማዓ ሂዶ መስገድ ትልቅ ምንዳ እንዳለው ይታወቃል በኢስላም። ሴቶች ደግሞ ቤታቸው መስገድ ትችላላችሁ ተብለዋል። ታዲያ ቤታቸው ከሰገዱትና ሶላተል ጀማዓ ሂዶ ከሰገደ ወንድ ምንዳው ያንሳል ወይ ከተባለ በፍጹም አያንስም። ገብቷችኋል አይደለ? በፍጹም አያንስም። ይሄ ነው ምንዳው አያንስም፣ ጊዜውን እና ወቅቱን ጠብቃ እስከሰገደች ድረስ ይሄ ነው። ምክንያቱም ይሄን የደነገገው በእርሷ ላይ አላህ ራሱ ነው። አላህ ራሱ በሴት ልጅ ቤቷ ትስገድ ብሎ ምንዳውን ሊቀንስባት አይችልም በፍጹም ራሱ በፈቀደው ነገር ይሄ ነው። እሺ።
እና እንትን ዘካ፣ ስለ ዘካ ምንም እውቀት የለኝም። እስቲ ዘካ ምንድን ነው? እንዴት ነው? ግዴታ ነው ወይ?